ሒጃባቸውን አድርገው እንዳይገቡ ተከልክለዋል፣ መብታቸው ተጥሰዋል በሚል።
አንዳንድ ትምህርት ቤቶች ውስጥ የሚማሩ ሙስሊም ሴት ተማሪዎች በሂጃብ ለብሰው እንዳይማሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ ቀኑ ጁሙዓ ነው። ሰላዋት በማውረድ እንጀምራለን። እንግዲህ ዛሬ በጣም የገረመኝ አንድ ቪዲዮ ነው ቶሎ ወደ እናንተ የመጣሁት። ሀቂቃ እኔ በአክሱም ጉዳይ ላይ ከጀርባ የፖለቲከኞች እጅ እንጂ የሃይማኖት አባቶች እጅ ይኖራል ብዬ አበደን ጠብቄ አላውቅም። አበደን አስቤ አላውቅም። I know መስጊድ ክልከላው ላይ የተለያየ ነገር አክሱም አካባቢ ላይ እንዳይደረግ፣ ሙስሊሞች ምንም አይነት እንቅስቃሴ እንዳይኖራቸው የሚያደርጉ የሃይማኖት አባቶች እንዳለ አውቃለሁ፣ የሌላ እምነት ማለት ነው። ነገር ግን በዚች በአሁኗ የተነሳችው የሂጃቧ issue የሃይማኖት አባቶች ናቸው፣ ጥንስሱ ከዛ ነው ወይ ደግሞ የነሱ እጅ አለበት ብዬ አስቤ ጠብቄም አላውቅም ሀቂቃ። ምክንያቱም እንደዚህ አይነት intrigue ውስጥ ይገባሉ ብዬ አላስብም። ነገር ግን አሁን ያየሁትን ቪዲዮ እኔ ወላሂ እኔም ለማመን ከብዶኝ ነበር ሀቂቃ። እስኪ ይህንን ቪዲዮ በጋራ አይተን እንመለስና ከዛ እንነጋገርበታለን።
ሒጃባቸውን አድርገው እንዳይገቡ ተከልክለዋል፣ መብታቸው ተጥሰዋል በሚል ከፍተኛ የማህበራዊ ሚዲያ መጨናነቅ እንዲሁ ስንሰማው ቆይተናል። በአክሱም እንደተነገረኝ በ1995 አካባቢ በወጣው የትምህርት ደንብ ይመስል ትምህርት ቤቶቻችን ሁሉም ምልክት የሚባለው የክርስትና እምነት ምልክትም ይሁን የእስልምና እምነት ምልክትም ይሁን ሒጃብ ባይባልም የፈለገ በተመለከተ ትምህርት ቤቱ ሁሉም የክርስትና እምነትም ይሁን የእስልምና እምነትም ይሁን እምነትም ይኑረው አይኑረው ወደ public school ወደ ትምህርት ቤቱ የሚመጣ ሁሉ ምንም አይነት ሌላ ምልክት ሳያደርግ ትምህርት ቤቱ በዩኒፎርሙ ላይ በዲቪዛው መሰረት ይማራል። ከዛ ውጭ ግን መግባት አይችልም ተብሎ።
ይቅርታ ይህንን ቃል በመጠቀሜ፣ ግን በዚህ እድሜ ሽበተቱ እንዲህ የሚዋሽ ሰው ጥቂት ነው የገጠመኝ፣ ገጥሞኝ አያውቅም። እሺ አንድ ቀላል ጥያቄ፣ ምናልባት ክርስቲያኖች ትኖራላችሁ። የክርስትና እምነት ተከታዮች ትምህርት ቤት ሲገቡ መስቀል አያደርጉም? እንደው logic ኡን እንከተል። እሳቸው ማለት ራሱ የደበረኝ ነው እንደዚህ አይነት። እሺ ለመግባባት እንበል፣ እኔ እሳቸውን ክብራቸውን ካጡ እኔ ክብሬን አላጣም ማለት ሰዋዊ ማንነት ነው። ሰውን በእድሜ በእውቀቱ በተለያየ ነገሩ ይከበራል ሰው። እንደው ላክብራቸው። አሁን እሳቸው ምንም አይነት የእምነት ምልክት ይዞ መግባት አይቻልም። እሺ መስቀል ይዞ አይገቡ ተማሪዎች፣ ክርስቲያን ተማሪዎች። ይሄ ተራው ጥያቄ ሲሆን ወደሚቀጥለው ስንገባ ደግሞ ይህ ማለት secular ነው ትምህርት ቤቱ ማለት ነው። ባጭሩ secular ማለት ሰው አይደለም secular የሚሆነው። ሂጃብ by the way እንደዚህ ፀጉር መሸፈን የሃይማኖት ምልክት አይደለም። ምናልባት ምናልባት ኒቃብ ሊሆን ይችላል። ሂጃብ ግን የሃይማኖት ምልክት ማንኛውም modestly እናቶች ማንኛውም ይሄ አሁን ፈንድተናል ተብሎ ነው እንጂ በእኛ እድሜ ላይ ያሉት ሴቶች ክርስቲያኖቹም የትኛውም እምነት ተከታይም እምነት የሌለውም ለብሶ ነው ያደገው። ወላሂ ፀጉርን መገላለጥ ምናምን ቅርብ ጊዜ ፊልም ምናምን ታይቶ የመጣ የፍንዳታነት ምልክት ነው። ሁለተኛ ደግሞ የትኛውም ሃይማኖት የክርስትናን ጨምሮ ፀጉር መሸፈንን ያዛል። እንደው የክብር መገለጫ ነው። እናንተ ተገብሩት አተገብሩት ሌላ ጉዳይ ነው። ሶስተኛ ይሁት የሃይማኖት ጉባኤ ተቋማት ጉባኤ ምን እያለ እንደሆነ፣ ፍርድ ቤት በፈለጉት ለብሶ መግባት ይችላሉ፣ ህግ አይከለክልም ይሄኛው ምናምን ብለዋል። ሂጃብን ህግ አይከለክልም። አክሱም ውስጥ ያለው ፍርድ ቤት ለምንድን ነው ያገዳችሁት ብሎ የእገዳውን እገዳ ማለትም መብታቸው ይከበር ብሎ ደብዳቤ ጽፏል። የትግራይ ክልል ትምህርት ቢሮ ጽፏል። እኛ አባት ግን አሁንም እየቀጠፉ ነው። I'm sorry to say this፣ በቃ በጣም ውሸታም ናቸው። በቃ ለትልቅ ሰው እንደዚህ ነገር በቃ ውሸታም ናቸው ማለት ግልጽ የወጣ ነገር ነው። እና እንደዚህ አይነት የሃይማኖት አባቶች እጅ ከጀርባው መኖሩን ባውቅ ከመጀመሪያው ከመንግስት ጋር አይደለም ማለት ነው እንትኑ ሰጣ ገባው። ግን እዚህ ጋር clearly ማን እየከለከለ እንደሆነ ምን አገባቸው? እስኪ ስለ ሙስሊሙና ስለ መንግስት ተቋማት መሀል የተደረገው ውዝግብ የትምህርት ቤቶቹ ዳይሬክተሮች ናቸው የከለከሉት ይህንን ጉዳይና የምን ጠበቃ ናቸው? እኔ በክርስትና እምነት ላይ በሆነ ሀገር ለምሳሌ አፋር፣ ሶማሌ፣ ይሄ ሙስሊም ብቻ የሆነ ሀገር ላይ የሚኖሩ ክርስቲያኖች አሉ። እንደውም እዛ የተወለደ አይደሉ more of ሶማሌና አፋር ሆኖ የሌላ እምነት ተከታይ የለም። አሁን አሁን ትንሽ ጴንጤዎች ሊኖሩ ይችላሉ የሚል ወሬ ሰሞኑን ሰምቻለሁ፣ ግን የለም። እነሱም የሄዱ ናቸው ለማስተማር ለመንግስት ሰራተኛ በተለያየ ምክንያት ግን የሄዱ አሉ። ለእነሱ ተብሎ እኮ ይኸው ምንም አይነት ህግ አልተሻረም። Normal። እነሱን አሁን መስቀላችሁን አውልቁ ቢባሉ ምንድን ነው የሚሰማችሁ? ሁለተኛ እነሱ መስቀላችሁን አውልቁ ተብለው ደግሞ ሙስሊም አባቶች ወጥተው አዎ ያውልቁ ምንም ምልክት አያስፈልግም ምናምን ብሎ ደግሞ anti ክርስቲያኖች ሆነው ሙስሊሞች ደግሞ ቢቆሙ ምንድን ነው የሚሰማችሁ?
እንደዚህ አይደረግም። ህፃናት ላይ፣ የ15 ዓመት የ18 ዓመት ህፃናት ላይ ምን ነው አባ፣ በጣም የሚደብር ነገር ነው። ማለት ደግሞ እንደ ሃይማኖት አባቶች ደግሞ ስታሰብ የሃይማኖት አባቶች የተረጋጉ፣ ነገራቶችን ችግር ሲፈጠር ለመፍታት የሚቸኩሉ እንጂ ህፃናት ላይ ትፈርዳላችሁ። ሴት ልጅ ፀጉሯን ትክፈት ከፍታ ማታውቀውን፣ ወንድ አጠገብ ፀጉሯን ከፍታ ማታውቅ ሴት ፀጉሯን ከፍታ ትማር ብላችሁ ትፈርዳላችሁ። የሃይማኖት ምልክት እንደዚህ ይዛችሁ፣ የሃይማኖት ካባ ለብሳችሁ፣ ሐቂቃ በጣም የሚያስተዛዝበው። በሰው ችግር ጊዜ ላይ ሰው ላይ እንትን አትበሉ። ይኸው የሃይማኖት ተቋማት ጉባኤ መብታቸው ይከበር እያለ ነው በፌዴራል ደረጃ። እንግዲህ ለእነሱ መልስ እንደምትሰጡ ተስፋ እናደርጋለን።
አንዳንድ ትምህርት ቤቶች ውስጥ የሚማሩ ሙስሊም ሴት ተማሪዎች በሂጃብ ለብሰው እንዳይማሩ ወይንም ጸጉራቸውን በሻርፕ እንዳይሸፋፈኑ በመደረጉ ጉዳዩን አስመልክቶ በየደረጃው ለሚገኙ አካላት ሲጠይቁ እንደቆዩ በእኛም ጉባኤ በኩል የፌዴራሉ መጅሊስ ጥያቄና ደብዳቤ እንዳስገባ፣ የእኛም ጉባኤ ደግሞ ለሚመለከታቸው የመንግስት አካላት ይህንን አስመልክቶ ደብዳቤ እንደጻፈ በዚህ አጋጣሚ ማሳወቅ እንፈልጋለን። አንዳንድ ጊዜ ሚዲያዎቹ ባልተረዱ መንገድ ጉባኤው ዝምታ ውስጥ እንዳለ አድርገው እያሰቡ ስለሆነ፣ ዋናው የእምነቱ ተቋማት የእምነቱን ስርዓት በጠበቀ መልኩ የሌላውን መብት እስካልተጻረሩ ድረስ ሃይማኖታዊ ስርዓታቸውን practice እንዲያደርጉ ወይንም እንዲፈጽሙ፣ እንዲተገብሩ ጉባኤው ያበረታታል።
የሃይማኖት ጉባኤ ደግሞ በፌዴራል ደረጃ እየሰራሁ ነው፣ ዝም አላልኩም፣ እየተንቀሳቀስኩ ነው ብለዋል። ማንም ሰው ሃይማኖቱን አክብሮ የሰውን ሳይጋፋ እላፊ ሳይሄድ የራሱን ሃይማኖት ትእዛዛትን በተለይ ግዴታዎቹን practice የማድረግ መብት አለው። ማንንም ሁከት እስካላስነሳ፣ ሌላውን ሰው እስካልረበሸ፣ የሌላውን መብት እስካልነካና እስካልተጋፋ ድረስ የራሱን practice ቢያደርግ ይሄ ጨዋነት ነው፣ እናበረታታለን እያለ ነው የፌዴራል የሃይማኖት ተቋማት ጉባኤ ማለት ነው። በምን ልክ እየሰራ እንደሆነ እንግዲህ የምናየው ይሆናል። ነገር ግን በየትኛውም ዓለም አንድ ሰው ስርዓት ይዤ በኒዛም በተከበረው ልኖር ካለ መገላለጥ፣ ራቁት መሮጥ፣ እንደፈለጉ መሆን፣ መጨፈር፣ መጠጣት እና እስከ ዝሙት የፈቀደች አክሱም ከተማ አይ ፀጉርሽን አትሸፍኝም እኛን ማየት ያለብን ብሎ በዚህ ልክ መጋተት በጣም የሚያሳፍር ነገር ነው። በጣም የሚያሳፍር ነገር ነው። በተለይ ለሙስሊም ሴቶች ደግሞ ሲሆን በጣም ከባድ ነው የሚሆነው። ምክንያቱም ከልጅነቷ ጀምራ በዛው አባቷ፣ እናቷ፣ እህቶቿ፣ ወንድሞቿ፣ የቅርብ ሰዎቿ፣ አክስቶቿ፣ ከዛ በተረፈ ሌላው ሰውነቷን ሳያይ ያደገች ሴት ልጅ ትምህርት ቤት ላይ ዘበኛ ቆሞ ሻርፕሽን አውልቂ በጣም ከባድ ነገር ነውና ይህንንም ማስረዳው ለሙስሊሞቹ አይደለም ለክርስቲያኖቹ ነው። ሙስሊሞቹ እንረዳለን፣ ሂጃብ ምን እንደሆነ እናውቀዋለን። መገላለጥና ሂጃብ መሀል ያለው ልዩነት እናውቀዋለን አሳምረን እንደው ከተረዳችሁ ብለን ነው። ልክ አሁን ክርስቲያኖች በተለይ church ስትሄዱ፣ ቤተክርስቲያን ስትሄዱ፣ የበዓል ቀን ምናምን እንደዛ ለብሳችሁ ስትሄዱ እንዴት እንደሚታምሩ like በቃ የሚታወቅ ነገር ነው እና ያንን daily practice ስላደረገ ሰው ላይ በዚህ ልክ መጨከንና እንደው ለሆነ ጠላት ከሳቸው በላይ ጠላት ቢኖር ለጠላት አሳልፈው እንደመስጠት ነው። አብሮ አያኗኗርም እና በጣም ያሳፍራል። ሐቂቃ በጣም ያሳፍራል። አባተው የሚላቸው ሰውስ እንዴት ዘጋባቸው ይጠፋል። ማነውስ ምን አይነት ሚዲያ ነው ቀርጾ የለቀቃቸው? ይህ በጣም አሳፋሪ ነገር ነው። አላህ ብቻ ሀገራችንን ይጠብቅልን እንጂ ነገሩ ውስብስብ ነው። በዚህ ከሄደ ማን ከጀርባቸው እንዳለ በግልጽ እየታየ ይመስለኛል አሁን አሁን። በመቀጠል እንግዲህ ሌላው በካሊፎርኒያ ድጋሚ ሰደድ እሳቱ ተነስቷል። ይሄ ነገር ምንም አላማረኝም። አሜሪካ ምንም ምንድን ነው ይሄ ነገር? እውነት እንደሚባለው የፖለቲካ እጅ ነው ከጀርባው ያለው ወይስ እውነት እንደሚባለው አሜሪካ ያችን ከተማ አጽድታ አቃጥላው ሌላ smart city መገንባት ትፈልጋለች እየተባለ ነው እና እሱ ነው ወይ ወይስ እውነት የተፈጥሮ አደጋ ነው ወይ ምናምን እየተባለ በጣም ብዙ ፍጅት አለ ሰሞኑን ሚዲያ ላይ እና ምንም ግልጽ አይደለም እና እሳቱ በጣም እየተባባሰ ነው። አላህ ይጠብቀን። ይሄ ኢትዮጵያ ቢሆን እስካሁን ወድምን ነበረ። በጣም የፈጣሪ ቁጣ የሚመስል በጣም ትልቅ ትናንት ነው እንግዲህ የጀመረው ይሄ፣ ያኛው already እየተቃለለ ነበረ። ይሄ ነው ያለው ነገር። በሌላ ቪዲዮ እስክንገናኝ like፣ share፣ subscribe በማድረግ ሀሳብ ካላችሁ ደግሞ በጨዋነት የሌላ እምነት ተከታዮችም comment ላይ እንድታሳውቁን ጥሪዬን አቀርባለሁ። በተረፈ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።